አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ስለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እንግዲህ ይህን ቪዲዮ ሁላችሁም ለሀቅና ለእውነት ሀሳብ አስተያየታችሁን የምታስቀምጡበት፣ ይሄም የሁለት ፍቅረኛማቾች እውነትና ውሸት፣ ቤተሰቦቻቸውንስ እንዴት ያከብራሉ፣ ቤተሰቦቻቸውንስ እንዴት ተዋወቁ የሚለውን የፍቅርዬንና የአብርሽ የፍቅር ታሪክ በየዋህ ዩቲዩብ ይፈተፈታል። በመጀመሪያ መጠየቅ የምንፈልገው አብርሽን ነው። አብርሽ እንግዲህ እንዴት እንደተዋወቀና ይንገረና እዛ በኋላ ፍቅርዬን እንጠይቃታለን። እስቲ አብርሽ እንዴት ነበረ ከፍቅር ጋር የነበራቸው?
በጣም የሚያስጠላ ጊዜ ነበረ። እኔ መጀመሪያ life ኖሮኝ ከዛ break up አድርጌያለሁ ማለት ነው።
አላለኝም እችለዋለሁ።
ነበረው life ግን break ሆኗል ማለት ነው። ሌላው ደግሞ ፍቅርዬ ነው። ሁለተኛ ፍቅርዬ ከአብርሽ ጋር በነበረሽ life እንዴት እንደነበረ ግልጽ ብታደርጊልኝ ለተመልካች።
Relationship ነበረኝ ግን ቆሟል። እሱ ሲቆም ሚዲያ ላይ አይደለሽ፣ ሚዲያ ላይ ስትወጪ ደግሞ መጥፎ ጥሩም comment እንዳለ መጥፎም ይመጣል እና ምን ልበልሽ በስመ
እንግዲህ የፍቅርዬን ረጅም ምንድን ነው የሚባለው ይሄ ፍቅር relationship ምንድን ነበረ ቆሟል ብላለች። ለማንኛውም relationship ኡ ከቆመ ጀምሮ ከዛ በኋላ የተሰማውን ደግሞ አብርሽ ሴቶችን ወይም ፍቅርዬ ጋር እንዴት እንደነበረና ሌሎች ሴቶች ሲጠይቁት ምን ብሎ መልስ እንደሚሰጥ እስቲ አብርሽን ደግሞ እንስማ።
ሴት የሚቀርብ አልነበረማ። ገብተዋል። ብዙ ሴቶችንም ገፍቼ ያለሁኝ በጊዜው ማለት ነው፣ ጊዜው ማለት ነው። እና አስበዋል።
እንግዲህ ብዙ ሴቶችን ገፍተዋል። ብዙ ሴቶች ማለት በፍቅር ጉዳይ አብርሽን የሚፈልጉ ብዙ አፍቃሪዎች ነበሩና እነዛንም ደግሞ እንደ ፍቅርዬ ገፍቷቸዋል ማለት ነው። እና ፍቅርዬ ምን ትላለች?
በፊት ከሌላ ሰው ጋር ፍቅረኛ ነበረሽ?
አዎ።
እሺ፣ እሱኛው ቆመ።
አዎ።
እሺ።
ቆመ። ሲቆም ያው በአንዱ ጎኑ ብቻ ሲሰማ
ሴት ነሽ። አንቺ ጀግና ሴት ነሽ፣ ፍጹም የበረታሽ ውስጥሽ ያለውን ህመም
እንግዲህ የፍቅርዬ በጣም እንትን ነበረና ከዛ በኋላ ቆመ። ከቆመስ ምን ሆነ? እስቲ ሩታ ምን ትለዋለች የሚለውን እስቲ
ወርቅም ለካ ወርቅ የሚሆነው በእሳት ሲፈት ቁርኝነታችን እንዲጠብቅ ነው ያደረጉን እና ከእሱ ጋር ከሆንኩኝ በኋላ እኔ
መሆን ያንገሸግሸኛል። ራስ ወዳድና ውሸታም ሰው ሳይ ያቅለሸልሸኛል።
በቃ ደስተኛ ሆነች። በወርቅ ወርቅ በእሳት ተፈትኖ ወርቅ እንደሚሆነው ሁሉ እኔም እንደ ወርቅ በእሳት ተፈትኜ ያው እሱን አገኘሁት ማለት ነው። እስቲ ፍቅርዬ በዚህ ዙሪያስ ምን ትያለሽ? እስቲ ራስሽን ሀሳብ።
እዛ እሱ ደግሞ እግዚአብሔርን የኔ በጣም ነው የማመሰግነው። ግን ያው በሰፊው
ፉአድን እንዴት እንዳገኘችው ፉአድን በጣም ነው የምታመሰግነው። ያው እንደነገርኳችሁ እንዴት እንዳገኘችው ነበረ አብርሽን በወርቅ ተፈትና ነበረ አብርሽን ያገኘችው። ፍቅርዬ ደግሞ እንዴት እንደምነግራችሁ የእሱን ነገር ብላለች ማለት ነው። ሁላችሁም የራሳችሁን ሀሳብ ነው የምታስቀምጡ። ሌላስ ፍቅርዬ ከተናገረች በኋላ እነሱ ምን አሉ? ሩታዬ ምን አለች ስለ አብርሽ?
እና ተዋወቅኳትኝ እሷንም።
የተዋወቀችበት
ከዛ እሱን የማጥመድ ስራችንን ሰራ ማለት ነው።
ከእህቱ ጋራ ነበረ የተዋወቀች። ከእህቱ ጋራ እንደተዋወቀች ከዛ በኋላ አብርሽን የማጥመድ ስራ ነበረ ያካሄደችው። ያው ወጥመዱ ሰርቶላታል አይሰራላትም የሚለውን የምናየው ይሆናል። በሌላ ደግሞ ፍቅርዬ ፉአድን እንድታወቃችሁት የሚለው ፍቅርዬ እስቲ መልስ ስጭበት።
ታችሁ መታወቅ የት ነበር የተዋወቃችሁት?
እኛ አብሮ አደጎች ነን።
አንድ ሰፈር።
አንድ ሰፈር አብሮ አደጎች ነን። ከዛ ያው እሱ ሲያሰለጥን
ሁለት ፍቅረኛሞች ተዋደው ሲስማሙ የቤቷ
አብሮ አደግ የሰፈር ልጆች ነን ብላለች። እሺ ወይዘሮ አብርሽ ምን ተደርጎ ነው ፍቅርን ወይም ፍቅር ሊገባለት የቻለው በሩታዬ? እስቲ አብርሽ በምን ምክንያት ነው ወጥመድ ውስጥ የገባው የሚለውን እስቲ አብርሽ ግልጽ አድርግልን፣ ወጥመድ ውስጥ የገባህበትን አላማውን ማለት ነው።
እና ተዋወቅኳት እሷንም። ከዛ እሱን የማጥመድ ስራችንን ሰራ ማለት ነው።
እንግዲህ ሩታ በውሸት ነበረ እንግዲህ እንደነገርኳችሁ ከአዲስ አበባ ቡታጅራ የቡታጅራ ሁና አዲስ አበባ ልጅ ነኝ ብላ ከእህቱ ጋራ ዋሽታ እንግዲህ ፍቅር ወይም ወጥመዱን እንድታስገባው አድርገዋለች ማለት ነው። አዎ አድርገዋለች። ገባችኋል? አባባሌ ውሸት የተባለበት ምክንያቱ ማለት ነው። ወጥመድ ውስጥ የገባበት ምክንያቱ ያው የአዲስ አበባ ልጅ ብላ ከዛ በኋላ ወጥመድ ውስጥ አስገባችሁ። ሌላው ፍቅሬ እስቲ ስለ አማቶችሽ ወይም ስለ ፉአድ እናት የሆነ ነገር ማመስገን የምትፈልግ?
የእሱ እናት ማሚ ነው የምንላት። ብቻ ማሚ በጣም ነው የምንወድሽ፣ በጣም የምወድሽ። እኔ በግል በቃ እኔ እንጃ በቃ እንደ እናት የእናት ሁለት ገጽታ እኔ እንጃ እንዲህም እናት አለኝ።
አማትን እንደዚህ ማደንቅ በጣም ደስ ይላል። ስትጋቡ ደግሞ አስባችሁታል፣ በጣም የበለጠ ነው ውበቱን የሚጨምርልሽ። እስቲ በዚህ ጉዳይ ደግሞ አብርሽ እስቲ ለአማቶችህ ለሩታ እናቶች ምን ትላላት የሚለውን የምናየው ይሆናል። አብርሽ እስቲ ያናግራል።
የሩታዬም እናት አባት በዚህ ልክ በመቆራኘታቸው ለእኔ በጣም ደስተኛ
እያለቀሰም ቢሆን እንኳን ደስ አላችሁ በጣም አመሰግናለሁ ብሏል። እንግዲህ ፍቅርዬ ደግሞ እስቲ ለቤተሰቦችሽ ምን ትያለሽ? እስቲ ጨመር አድርጊበት።
ታግሳኝ በቃ እያበረታታችኝ እዚህ ያደረሰችኝ ናት። በጣም ነው የማመሰግነው። በቃ እያበረታታችኝ እዚህ ያደረሰችኝ እናቴ ናት። በጣም ነው የማመሰግነው። እማ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ገና ከዚህ በላይ
ሰው የሆንኩት ዛሬ እዚህ ላይ የደረሰ
ነው። እናት እናት ናትኝ። እሺ አብርሽ እስቲ እናት አባቶችህን ታመሰግንልኝ።
በእኔ ምክንያት እናቴ ተንከራታለች፣ አባቴ ተንከራተዋል ከምላችሁ በላይ ማለት ነው።
አባቱ ተንከራቷል። ምክንያቱም የወጥመዱ ፍቅር ሲገባ ማለት ነው። ይህን ያህል መከራ ስቃይ አይቶ ነው እዚህ ፍቅር ውስጥ የገባ። እያንዳንዳችሁ የውሸታም ሰው መጨረሻው አያምርም ብያቸዋለሁ። ጭቅጭቅ፣ ልቅሶ ይኖርበታል። እስቲ ስለ ተመልካች ምን ትያለሽ? ስለ ትልልቅ ዩቲዩበሮች ሩታ እስቲ አብራሪለን እስቲ።
ከነሱ በኋላ ማለት ትልልቅ ዩቱበሮች አሉ። እኛ ትላንትና የተፈጠርን ዩቱበሮች ነን ብዬ ነው የማስበው። እና በአንዴ እንደዚህ አይነት ተቀባይነት እንደዚህ አይነት ተወዳጅነት ስናገኝ በቃ ትንሽ የሆነ የመናደድም ስሜት ኖሯቸው
ብዙ ጊዜ አልቆየንም። ትልልቅ ዩቱበሮች ግን የሚባሉት እነ የተንቢ ናቸው። እነ የተንቢ በአሽሙር ነክተዋቸዋል። እነሱ የተንቢ ባለ ውለታችሁ ናት፣ እንዲሁም መመስገን አለባት ስሟን። እስቲ ፏአድዬ ስለ የተንቢ እስቲ አንዳንድ ነገር ብለን።
ለምሊ የተንቢ።
የተንቢ።
አጋጣሚ እንሰራለን።
የዋህ በጣም እኮ በዚህ ራሱ በጣም ነበር የነበረኝ ቆይታ አረሳውም ይታያል በየዋህነቷ።
ሰው እንደዚህ ይለኛል እንደዚህ ይለኛል ሳይሆን በቃ በራሱ
እንግዲህ አገላለጥ ገልጠዋታል ማለት ነው፣ ከአባይ ሚዲያ ጋራ ማለት ነው። እስቲ ስለ ትልልቅ ዩቱበሮች ምን ትላለህ?
ሰው ቢያንስ ከ50,000 እና ከ100,000 በላይ subscribe ይዞ እንዴት ስለ ሰው ይሆናላ negative part ኦችን ይሰራል።
መርን
ሰው እንደዚህ ነው የሚያስበው። የአንተ ህይወት
Okay፣ እንግዲህ ስለ ትልልቅ ትልልቅ ቻናል ይዛችሁ ስለ ሰው የምታወሩ፣ ያው እንግዲህ አገላለጡንም ነግሬያችኋለሁ። ትልልቅ ዩቲዩብ ቻናል ያላችሁ በጣም ነው የሚያሳዝነው እንደዚህ መሆናችሁ። እስኪ እንግዲህ ያው መጀመሪያው አልጀመርኩም። እንዴት ነበረ ከአብርሽ ጋር የተዋወቅሽው ሩታዬ?
ከዛ በዛ ውስጥ መላመድ መጣ እና ቀስ በቀስ ያው እኔ ስራዬን ሰራ።
አሁንም እንግዲህ ስራዋን ሰርታለች ማለት ነው። እህቱ ዘንድ በሚመጣበት ሰዓት ነበረ ስራዋን የሰራችው ወጥመዱ። ፉአድዬ ለሚ ለአንተ ፍቅር ምን አድርጋለች? ፉአድ እስቲ ስለ የተንቢ አንዳንድ ነገር በለን።
የተንቢ።
አጋጣሚ እንሰራለን።
የዋህ በጣም እኮ በዚህ ራሱ በጣም ነበር የነበረኝ ቆይታ አረሳውም ይታያል በየዋህነቷ።
ሰው እንደዚህ ይለኛል እንደዚህ ይለኛል ሳይሆን በቃ በራሱ
ፍቅርና ፉአድ ሀሳብ አስቀምጠዋል ማለት ነው። እንግዲህ የነ ሩታ ደግሞ ፍቅር ማን ነበረበት፣ በማን ነው ሩታና አብርሽ ሊገናኙ የቻሉት የሚለውን እስቲ አብራሪልን ሩታዬ።
ፍቅር ህይወት ወደ መግባቱ like መጠየቁ አለ አይደለ? መግባባት መጣ።
ያው እሱ በሰዓቱ እህቱ ጋር ለእረፍት መጥቶ ነበረ። So እኔ እሱን ያገኘሁት በዛ አጋጣሚ ነበር። ሚዲያ ላይም እያለ በቃ act ኡ ምናምን ደስ ይለኝ ነበር፣ ይመቸኝ ነበርና
አንተ ምን አይነት ንገረን።
እያሳፈረች ነው።
እንግዲህ አብርሽን ያገኘችው ያው ከአዲስ አበባ ለእህቱ ከረፍት ሲመጣ ነው። Act ኡ ምናምን ሚዲያ ላይም እንደምታውቀው ተናግራለች። Okay፣ እስቲ ፍቅርስ ምን ትያለሽ በዚህ ዙሪያ?
አዎ፣ የኔ ያው አባትና እናቴ ናቸው።
አርአያዎችሽ?
ማለት አባቴ ነበረ፣ ግን አባቴ ያው ከ3 ዓመት በፊት ነው ያረፈው እና በቃ ለሱ
ወንዳ ወንድነት ጌትዬ ጥርስ ድርድር አንተ ባታወራው ባይቀና ምስልህም ያወራል።
ማመስገን እንግዲህ
ለልጆች ስትል መኖርክን ፎቶ
የሚለው እስቲ
ምንድን ነው የሚባለው? ጋሻ ከለላ የሚባል ነገር አለ አይደለ? አባት እንደዛ ነው የሚሆነው እና ለእኔ አባቴን ወንድሞቼን ተክቶልኛል ብዬ አምናለሁኝ እና በጣም
ለሚስቱ ብሎ አይደለም። እሱ ሰላም ከሆነ ለራሱ ሰላም ሲል ነው። እሷም ሰላም ከሆነች ለራሷ ሰላም ስትል ነው። ጥሩ
አብርሽ እንግዲህ አባቷን ነው። እስቲ በመጨረሻ ፍቅርዬ ለፉአድ
በኋላ ገልጽላለሁ። በጣም ነው የማመሰግነው። ከጓደኛም ጓደኛ team ም እንደ አሰልጣኝ ነው። በቃ ስንወጣም እንደ ወንድም እንደ ጓደኛ እንጃ።
እንግዲህ እንደሰማችሁት ነው። ፍቅርዬ እንደ አሰልጣኝም አሰልጣኝ እንደ ጓደኛም ጓደኛ ሆኖ ከዚህ ደረጃ አድርሶኛል ብላለች። ሁላችሁም ይህ ቪዲዮ ከተመቻችሁ ሀሳብና አስተያየት በማስቀመጥ ይህ ከተመቻችሁ ደግሞ እዚህ ልንቀጥል ወይስ አንቀጥል የሚለውን ታች comment ስር አስቀምጡልኝ። እስከ መጨረሻው በመከታተል የዛሬ የነበረኝ ውይይት ይሄን ይመስላል። በሌላ ውይይት እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።